ሰላም ጤና ይስጥልኝ ውድ የተዋሕዶ ሚዲያ ማዕከል ተከታታዮች፣ ይህ ሳምንታዊው የተዋሕዶ እንግዳ የተሰኘው መርሃ ግብራችን ነው። በዛሬው ዕለት ከአባ ወልደ ነአኩቶ ለአብ ጋር ቆይታ የምናደርግ ይሆናል። እስከ ዝግጅታችን ፍጻሜ ድረስ አብራችሁን ቆዩ። ተመልሰናል ተመልካቾቻችን። እንግዲህ አስቀድሜ እንደነገርኳችሁ ዛሬ ቆይታ የምናደርገው ከቅዱስ ነአኩቶ ለአብ እና ከአሸተን ማርያም ገዳም አስተዳዳሪ ጋር ይሆናል። አባታችን እንግዲህ እንኳን ደህና መጡ።
እንኳን በሰላም ቆያችሁ።
እንግዲህ ለተመልካቾቻችን ለማስተዋወቅ እንደሞከርኩት እሶ የቅዱስ ነአኩቶ ለአብና የአሸተን ማርያምን አብያተ ክርስቲያናት ያስተዳድራሉ። እንደው ለተመልካቾቻችን ግልጽ እንዲሆን የተወሰነ እስቲ የገዳማቱን ታሪክ በተወሰነ መልኩ ቢያብራሩልን።
አዎ፣ ስሜ አባ ወልደ ነአኩቶ ለአብ ጸጋዬ እባላለሁ። የቅዱስ ነአኩቶ ለአብና የአሸተን ደብረ ጽዮን የሁለቱም ደብር አስተዳዳሪ ነኝ። እንግዲህ ሁለቱንም እነዚህ ቤተክርስቲያን የሚገኙት በሰሜን ወሎ ሀገረ ስብከት በላስታ ወረዳ በቅዱስ ላሊበላ ከተማ አስተዳደር ስር ነው። እነዚህም ሁለቱ ቤተክርስቲያን ያነጻቸው ቅዱስ ነአኩቶ ለአብ ነው። ቅዱስ ነአኩቶ ለአብ በእግዚአብሔር ፈቃድ ከአባቱ ከቅዱስ ገብረ ማርያም ከእናቱ ከቅድስት መርጌዛ በ12ኛው ክፍለ ዘመን መጨረሻ ላይ በ1167 ዓመት እንደተወለደ ገድሉ ያስረዳል። እንግዲህ ቅዱስ ነአኩቶ ለአብ የተወለደው በእግዚአብሔር ፍቃድ ነው። ቅዱስ ገብረ ማርያም በኢትዮጵያ 40 ዓመት ነግሷል። 40 ዓመት ሲነግስ ልጅ አልነበረውም። በእግዚአብሔር ትእዛዝ መንግስትህን ለወንድምህ ለቅዱስ ላሊበላ አስረክብ ብሎ ያው በራእይ ተነግሮታል። እሱም ያንን መነሻ በማድረግ በሰላማዊ መንገድ እንደ ዛሬው ጦርነት ብጥብጥ በሌለበት ምክንያት ንግስናውን ለወንድሙ ለቅዱስ ላሊበላ አስረክቦ ወደ ምናኔ ሄዷል። ገድሉ እንደሚለው ወደ አክሱም ወደ ትግራይ ክፍለ ሀገር እንደሄደ ነው። እዚያን እያለ ፈጣሪውን እያመሰገነ እያለ ገና ሳይመነኩስ ወደ ቤትህ ወደ ባለቤትህ ተመለስ፣ ገና ደግ ልጅ ትወልዳለህ፣ እግዚአብሔርን የሚያመሰግን ሀገርን የሚያገለግል ልጅ ትወልዳለህ ብሎ ተነገረው። በዚያን መሰረት ሳይውል ሳያድር ወደ ሀገሩ ወደ ቤቱ ወደ ቅድስት መርጌዛ ተመልሶ በዚያኑ ሌሊት እንግዲህ እግዚአብሔር የፈቀደውንና ቅዱስ ነአኩቶ ለአብ እንደውም እሱ የጠየቀው ጥያቄ መልአኩ ምንድነው ያለው? እኔ 40 ዓመት ስኖር ያልወለድኩት፣ በመንግስትነት እያለሁ ያልወለድኩት፣ ሚስቴ አርጅታ የሴቶች እንትን ሁሉ ከቆመ በኋላ እንዴት ይሆናል? እንዴት ይህን ያህል ዘመን ስኖር ያልወለድኩት እንዴት አሁን ሊወለድ ይችላል? እኔም ንግስናዬን ሰጥቼ መንኛለሁ። እሷም በቃ ከሴቶች ነገር አቁማለችና እንዴት ይሆናል ብሎ ሲጠይቀው የእግዚአብሔር ፍቃድ ነው። ይሄ የእግዚአብሔር ፍቃድ ስለሆነ ተመለስ ብሎ ነገረው። በተነገረው መሰረት ወደ ቤቱ ወደ ቅድስት መርጌዛ እንደተመለሰ ገድሉ በሰፊው ያስረዳናል። ከዚያም ተመልሶ አልዋለም አላደረም። ያው የእግዚአብሔር ፍቃድ ስለሆነ ቅድስት መርጌዛን አወቃት። ቅዱስ ነአኩቶ ለአብ ተጸነሰ። ወዲያኑ ጠዋት ሲነጋ ወደ ነበረበት ቦታ ወደ ትግራይ ክፍለ ሀገር አክሱም አካባቢ ነው የሚለው፣ ወደዚያ ተመልሶ ሄደ። ቅዱስ ገብረ ማርያም በዚያ ቦታ እያለ ፈጣሪውን እያመሰገነ እየጸለየ እየጾመ እያለ የካቲት 16 በቅድስና ሕይወት ተሰጥቶት አረፈ ይላል። የአባቱ የቅዱስ ነአኩቶ ለአብ አባት ነው። ቅዱስ ነአኩቶ ለአብም እንግዲህ ቅዱስ ገብረ ማርያም ይወለድ አይወለድ በአካል አላየውም። በመንፈስ ቅዱስ ብቻ መወለዱን ያውቃል። ትልቅ ደረጃ እንደሚደርስ ሁሉ ያው ብቃት ስለነበረው ያውቃል። ከዚያ በኋላ ቅዱስ ወንድሙ ቅዱስ ነአኩቶ ለአብ ንግስናውን ከቅዱስ ገብረ ማርያም ተቀብሎ ስለነበር ልጁም ስለተወለደ ቅዱስ ነአኩቶ ለአብን ወስዶ በቤተ መንግስቱ አስተማረው። የድቁና ማዕረግም የቤተ ክርስቲያን ትምህርት አስተምሮ ድቁና በወቅቱ ከነበሩት ከአቡነ ቄርሎስ ከግብፁ ጳጳስ ድቁና ተቀበለ። ድቁና ተቀብሎም ፈጣሪውን እያገለገለ ኖረ ይላል። ከዛ ድቁና እያገለገለ እያለ ያው ለአቅመ አዳም ሲደርስ ቅዱስ ላሊበላ ሚስት እንዳጨለት በስርዓተ ቤተ ክርስቲያን እንዳጋባው ታሪኩ ያስረዳል። ቅዱስ ነአኩቶ ለአብ ግን እንደ ደናግላን ሁኖ መኖር ነበር የሚፈልገው እና ግዴታ ያው የአባቱ አጎቱ ስላስገደደው ነው ያገባው። ከዛ በኋላ ሁልጊዜ ከእሷ ጋር ከመስቀል ክብረ ማነው ንጽሕት ትባላለች ባለቤቱ። ሁልጊዜ ያለቅስ ነበር። ከንጽሕት ጋር በግብር ሳያውቃት ያለቅስ ነበር። እመቤቴ እኔ የምፈልገው እንደነ ኤልያስ ንጽሕናዬን ጠብቄ ፈጣሪ ማገልገል ነው እያለ ጠዋት ማታ ሲያለቅስ፣ ተው በቤተ ክርስቲያን ማግባት በሕግ መወሰን እኮ ድንግልና ማፍረስ አይደለም እና ድንግልና እንደተጠበቀ ነው ብላ እመቤታችን ያው አነጋገረችው ይላል። ከዛ በኋላ ባለቤቱን ንጽሕትን አወቃት። አንድ ልጅ እንደወለዱ ገድሉ ያስረዳል። ብነ ክርስቶስ ይባላል። አንድ ልጅ ወለዱ። ከዚያ በፊትም ከዚያ በኋላም አላወቃትም ነው የሚለው ገድሉ። እንግዲህ የእግዚአብሔር ፍቃድ ሆኖ በስልጣነ ክህነት ተቀብሎ ፈጣሪውም ሲያገለግል እያለ በ25 ዓመቱ ቤተ መቅደስ እንዳንጽ ፍቀድልኝ ብሎ የአጎቱን የአባቱን ወንድም ጠየቀው። የአባቱ ወንድምም እግዚአብሔር ይፍቀድልህ፣ እግዚአብሔር ከአንተ ጋር ይሁን ብሎ ቤተ ክርስቲያን እንዲያንጽ ፈቀደለት። ቅዱስ ነአኩቶ ለአብ አሁን ዛሬ በስሙ የሚጠራበትን ቦታ ተፈጥሯዊ ዋሻ ነበረ። ከውስጥ ቤተ መቅደሱን እና የራሱ የሚጸልይበትን ቦታ አነጸ። ከዛ አንስቶ ወደ አሸተን የሚወስደው ውስጥ ለውስጥ የሚወስድ 2 ሰዓት መንገድ የጨለማ መንገድ እና ከውስጡ ወደ 7 ቤተ ክርስቲያን አለ ነው የሚለው ገድሉ። የቅዱሳን ከተማ ነው። አነጸ። ከዛ አሸተን ማርያም ደግሞ እግዚአብሔርን እንዲፈቅድለት ሱባኤ ገብቶ እግዚአብሔርን ጠየቀ። እግዚአብሔርን ፈቀደለት። አሸተን ማርያምን ህንፃ ቤተ ክርስቲያን ነው አነጸ። በ40 ቀን ነው እንግዲህ አሸተን ማርያምን ያነጻት። 40ውን ቀን ጨርሶ ቅዳሴ ቤቱን ህዳር 21 ቀን ሲያከብር ቅዱሳን ከየቦታው የዕጣኑን የመሳቱን መዓዛ አሽትተው መጡ። ማን ነግሯችሁ መጣችሁ ሲላቸው መስዋዕትህን ዕጣንህን አሽትተን መጣን፣ ያንኑ ይዞን የመጣ ነው አላቸው። በፊት ጽዮን ተራራ ወይም ደብረ ጽዮን የሚባለውን ቦታ ላይ አሸተን ደብረ ጽዮን ብሎ በቅዱሳኖቹ አማካይነት ተሰይሞ ቅዳሴ ቤቷን መስከረም ህዳር 21 ቀን አክብሯል። እንግዲህ በዚህ ቅድስና ሕይወት እያለ ንግስናውን ከቅዱስ ላሊበላ ከአጎቱ ተረክቦ በ1987 ነው እንግዲህ የተረከበው። ከዚያም በኋላ ንግስናውን ተቀብሎ በቅድስና ፈጣሪውንም ሰውንም ፈጣሪውን እያመሰገነ ሰውን እያገለገለ ይኖር ነበር። በወቅቱ ከሌሎቹ ለየት የሚያደርገው የክርስቶስን መከራ እያሰበ ቀንም ሌትም ያለቅስ ነበር። ከዙፋኑም ተቀምጦ የክርስቶስ መስቀል ከሕሊናው አይጠፋም ነበር ይላልና ከእንባውን አያቋርጥም። እንደ ዮሐንስ ወልደ ነጎድጓድ፣ ዮሐንስ ወልደ ነጎድጓድ የክርስቶስን ወንጌል በሚሰብክበት ሁሉ እያስተማረም እየሄደም ስለ ክርስቶስ መስቀል መሰቀሉ መከራ መቀበሉን ሁሉ ያስታውስ እንደነበር ቅዱስ ነአኩቶ ለአብ በአእምሮው ሁሉ ያ ተቀርጾ ስላለበት ከዙፋኑ ተቀምጦ ተካሰው አንዱ አንዱ ወንጀል በወንጀል ተካሰው የመጡትን ሰዎች በመንፈስ ቅዱስ አውቆ የበደለውን እና ያልተበደለውን ለይቶ ያውቅ ነበር ይላል። ምንም ምስክር አይሻውም ነበር። ሁላቸውንም ቁጭ ብሎ አንተ እንዲህ እንዲህ አድርገህ በድለሃል፣ አንተ ተበድለሃል፣ ይሄ የእግዚአብሔርን ሕግ መሻር ነው፣ ከክርስቲያን ይሄ ነገር አይጠበቅም ብሎ መክሮ አስተምሮ አስታርቆ ይልካቸው ነበር ይላል። ምክንያቱም በድብቅ የሰራውን ኃጢአት የሰራውን ወንጀል ለቅዱስ ነአኩቶ ለአብ አስቀድሞ ተገልጾ ይነገረው ነበር ይላል ገድሉ። እና ቅዱስ ነአኩቶ ለአብ ብዙ ትሩፋት ከሰራው የክርስቶስን መከራ እያሰበ ከዓይኑ እንባ አያቋርጥም ነበርና በመጨረሻ እንግዲህ ቅዱስ ነአኩቶ ለአብ አልሞተም፣ እንደ ቅዱሳን ተሰውሮ የተሰወረ ነው። አስቀድሞ ከመሰወሩ በፊት እግዚአብሔር አምላክ ተገልጾ እኔ የተቀበልኩት መከራን የተቀበልኩት አንድ ቀን ነው። አንተ ግን ሌትም ቀንም ስትሄድም ስትቀመጥም የእኔም መከራ እያሰብክ ሁልጊዜ ከዓይንህ እንባ ሳያቋርጥ ዘመንህን አሳልፈሃልና አንተም እንባ ከፈሰሰበት ወዝ ከተንጠፈጠፈበት ዋሻ ካነጽከው ቤተ መቅደስ ከቤተ መቅደስ እስከ ዕለተ ምጽአት ድረስ በእንባ ምሳሌ ክረምት ቢሆን የማይጨምር በጋ የማይሆን በጋ ቢሆን የማይቀንስ ጸበል ይፍለቅልህ፣ ድውያኖችም የመጡት ሁሉ ይፈወሱልህ። አዎ አንተን አምነው ድውያኖች የመጡት ሁሉ ይፈወሱልህ ብሎ ቃል ኪዳን ሰጥቶታል። ለነፍሳቸው ድነት ደግሞ ከሰጠው ቃል ኪዳን ከአንተ ቤተ መቅደስ መጥተው የኔን መከራ የአንተን መከራ የአንተ ዘመንህን ያሳለፍከውን እያሰቡ እንባቸውን እያፈሰሱ የጸለዩትን ሁሉ ምሬልሃለሁ፣ አዎ ምሬልሃለሁ ብሎ ቃል ኪዳን ሰጥቶታል። እንግዲህ ይህም ብዙ ትሩፋት ሰርቶ ኅዳር 3 ቀን ከዚህ ዓለም ተሰውሯል ማለት ነው ቅዱስ ነአኩቶ ለአብ። ይህ ነው እንግዲህ ቅዱስ ነአኩቶ ለአብ ንጉሥ ነው፣ ካህን ነው፣ ደግ ነው፣ ቅዱስ ነው፣ መናኝ ነው። አዎ እግሩ አልመነንም እንጂ ልቦናው በምናኔ ሕይወት ነው የኖረው። እንደው እንደኛ መናኝ ሳይሆን እንደ ድሮዎቹ እግዚአብሔር ከመሰከረላቸው ቅዱሳን እንደነሱ የመነነ ነው። እንግዲህ ሁሉንም አሟልቶ የሰጠው ነው። በፊትም በእግዚአብሔር ፍቃድ ነው የተጸነሰው። ሕይወቱ ዘመኑ ሁሉ በእግዚአብሔር ቤት ነው የኖረው ማለት ነው።
እግዚአብሔር ይስጥልን አባታችን። ተመልካቾቻችን እንግዲህ እንደሰማችሁት አባታችን ታሪኩን ከስር መሰረቱ በሰፊ ሁኔታ አብራርተውልናል። እግዚአብሔር ይስጥልን። የቅዱስ ነአኩቶ ለአብ በረከት ይደርብን። እንግዲህ ይህንን ካልን እንደገለጹት እንግዲህ ሰሜን ወሎ ነው የሚገኘው። በወቅቱ እንደምናስታውሰው እንግዲህ የሰሜን ጦርነት ነበረ። በጦርነቱ ያው አብያተ ክርስቲያናት ብዙ ጉዳት እንደደረሰባቸው ይታወቃል። እርስዎም የሚያስተዳድሯቸው አብያተ ክርስቲያናት ሁለቱም የሚገኙት እንግዲህ ሰሜን ወሎ ያው ጦርነት በነበረባቸው አካባቢዎች ውስጥ ነው እና በጦርነት የነበረው ሁኔታ እንዴት ይገልጹታል? እንዲሁም ደግሞ አገልግሎትስ ይካሄድ ነበር ወይስ ተቋርጦ ነበር?
እንግዲህ አሁን ሁለቱን ቤተክርስቲያን ጠራሁ እንጂ በውስጡ የሚተዳደሩ ቤተክርስቲያን አሉ። አሁን ባሸተን ማርያም ቅዱስ ሚካኤል፣ ቅድስት አርሴማ፣ አሸተን ማርያም በአንድ ሰበካ ጉባኤ ነው የሚተዳደሩት። በቅዱስ ነአኩቶ ለአብ ስም ደግሞ ቅድስት ኪዳነ ምሕረት፣ ይቺ ቅድስት ኪዳነ ምሕረት ቅዱስ ነአኩቶ ለአብ በዘመነ መንግስቱ እያለ የነበረች ጽላት ናት። ሁለተኛ ደግሞ ጠዋላ መድኃኔዓለም ይባላል። እነዚህ ሶስቱ በአንድ ሰበካ ጉባኤ ጠቅላላ ስድስት ቤተክርስቲያን ነው የማስተዳደረው። እና በዚህ ጊዜ እንግዲህ ፈተናው ከበድ ያለ ነገር ነው። እኛ መጀመሪያ የደነገጥነው ኮቪዱ ሲመጣ በጣም አዘን። እንዲህ አይነት በሽታ ሊመጣ ነው መጥቷል፣ እና ቤተክርስቲያንም ሰው መምጣት የለበትም እንዲህ የለበትም ብሎ ብዙ ነገር ሲነግሩን እንግዲህ እግዚአብሔር ዞሮ ዞሮ ብንሞትም ቤተክርስቲያን ነው፣ ብንኖርም ቤተክርስቲያን ነው። በዛም በኮቪዱ ምክንያት አገልግሎት አልተቋረጠም። ሙሉ አገልግሎት እየሰጠን ነው የኖርነው። ያው መንግስት ያወጣውን መመሪያ ቢያወጣም እኛ ብዙም አልተቀበልነውም።
ምክንያቱም እንግዲህ እግዚአብሔር ያመጣውን በጸጋ መቀበል ነው እንጂ በዚህ ብንለው በዚህ ብንለው መመለሻ የለውም በሚል አምነን እያለን ወዲያው እንግዲህ እኛ ከዛ በመቀጠል ጦርነቱ መጣ። ጦርነቱ ሲመጣ በጣም ያዘን ነው። ጦርነቱ ምንድነው? ትልቁ ነገር ብዙ ነገሮች አስከትሎ ያመጣል። አሁን ኮቪድ አንድ መግደል ነው፣ መጨካከንን አያሳይም። የሚሞተውም በእግዚአብሔር እጅ ነው፣ የሚድነውም በእግዚአብሔር እጅ ነው። ምክንያቱም ጭካኔ የተላበሰ ነገር ማየት የለም። እንግዲህ አጋጣሚ የሚቀብረው ያጣል ወይ ምን የሚለው ሊያጣ ይችላል። በእኛ ግን እንደዚህ ኮቪዱ በመሰረቱ ወደ እኛ አካባቢ አልመጣም። የለም በኮቪድ ተያዘ ምን አለ የሚሉት ያው በወሬ ነው እንጂ የምንሰማው ወደ እኛ አካባቢ አልመጣም። ጦርነቱ ግን ያው ዋናው መነሻው መድረሻው ከእኛ ላይ ነው የሆነው። ብዙ መከራዎችን አይተናል። ሰው መሆንን የሚያስጠላበት ምክንያቱም እዚህ ቅዱስ ቦታ እንባ ከፈሰሰበት ከእግዚአብሔር ከተገናኙበት ከቅዱስ ቦታ ላይ የሰው ልጅ ወድቆ ማየት ያሳዝናል። ምክንያቱም በጣም የሚያሳዝነው ነገር በሁለቱም አካል የምታየው ነገር ጭካኔ ነው። በዚያኛው በዋታ በኩልም የማረኩትን በጭካኔ ይገላሉ፣ በዚህም በኩል ያው ነው እና ያንን ሰው ማየቱ በጣም አሳዛኝ ነው። እንደውም በሁለቱም በኩል እኔ በሁለተኛ ጊዜ የገቡ ጊዜ ሁለቱንም ገብቼ ለምን በጭካኔ ትገላላችሁ? ሰው በቃ መሞት ካለበት መሞት አለበት እንጂ ጭንቅላት መጥቶ መበታተን፣ ሜዳ ላይ መግደል፣ በተለያየ መሳሪያ ሰውን ማሰቃየት ይሄ ትክክል አይደለም። ምክንያቱም እኛ ሰዎቹ ስለሞቱ እኛ ህይወታችን ጠላ። አሁን ችግሩ የሚሞተው አንዴ ይሞቷል፣ በዚህም ቢባል በዚህም መሞት ነው። እኛ ግን የምናየው አካል እንግዲህ በአንድ ሀገር ዜጋ በክርስቲያን እነዚያም ክርስቲያን እነዚህም ክርስቲያኖች ናቸው። ባለንበት በአንድ አገር ዜጋ ጭካኔ የምናየው እኛ በተለያየ ነገር አሁን በአልቃይዳ በምን እየተባለ በውጭ የምናየው ላይ በእኛ አካባቢ ተፈጽሟል። ምክንያቱም የጭካኔ አሟሟት ነው የሚያሳዩትና በዚያ ህይወታችን ከኑሯችን ከችግራችን ከጥማታችን ከራባችን በላይ ሰው በስቃይ በመሞቱ በሁለቱም ወገን በመሞቱ በጣም አልቅሰናል፣ አዝነናል። ያው ያንን እያየን ሁሉም ህዝበ ክርስቲያኑም ካህናቱም ከቤተ ክርስቲያን አገልግሎት መስጠት አልተቋረጠም። ሱባኤውም እንዳለ ነው። ጥይት እየጮኸ ሱባኤ ያለቅሳል ሰው። እንደውም እኔ በጣም ጦርነቱ በአንድ በኩል ምንድነው ያሳየን? ፍቅርን አሳይቶናል፣ መተዛዘንን አሳይቶናል፣ ወደ እግዚአብሔር መመለስን አሳይቶናል። በአንድ በኩል ደግሞ ጭካኔን አሳይቶናል። ጭካኔ ሲያሳየን ሌላ አሕዛብ ቢመጣብን የሌላ ዜጋ ቢመጣብን እንዴት አድርጎ ነው የሚገልን የሚለን ነው ሀሳብና ሰቀቀን በአእምሯችን ጠባሳ ሆኗል። ሌትም ቀንም በምትጓዝበት የሰዎቹ አሟሟት የሰዎቹ አሰቃቂ በአእምሯችን ተቀርጾ ነው ያለው ከራባችን በተጨማሪ ማለት ነው። ያ በመሆኑ በጣም አዝነናል። ግን በዚህን ጊዜ ያው ቤተክርስቲያኑ አገልግሎት አልተቋረጠም። እንግዲህ እነዚህ በተለይ በሰሜን ወሎ ሀገረ ስብከት ቅዱስ ላሊበላ ዋናው ትልቁ አብያተ ክርስቲያን ቅዱስ ላሊበላ አለ። በሱ አማካይነት የሚመጡት ቱሪስቶች ቅዱስ ይምርሃነ ክርስቶስ፣ ቅዱስ ነአኩቶ ለአብ፣ ቅዱስ አሸተን ማርያም፣ ብልባላ ቂርቆስ፣ ብዙ አብያተ ክርስቲያናት አሉና እነሱንም ለቅዱስ ላሊበላን ለማየት የሚመጣው ቱሪስት ወደ እኛም አካባቢ ይመጣል። በዚያ ከ1972 ዓመት አንስቶ ቤተክርስቲያኒቱ የምትተዳደረው በቱሪስት ገቢ ነው። ምንም በሌላ ነገር ገቢ የላትም። እንደዚህ ታቦት ነግሶ 400 ብር ካገኘ በቃ ትልቅ ገንዘብ ነው ለኛ። ምክንያቱም ብር አይሰጥም ሰው እና ዋናው ትልቁ ገቢያችን በቱሪስት ነው። አንድ ቱሪስት ሲገባ ለአሸተን ማርያም $20 ይከፍላል፣ ለቅዱስ ነአኩቶ ለአብ $20 ይከፍላል። በዚያ ነው እንግዲህ በቅዱስ ነአኩቶ ለአብ ያሉትን 158 ካህናት ሊቃውንት ደሞዝ የምንከፍለው እዚያ አንስተን ነው። ካሸተን ደግሞ 128 ካህናት አገልጋዮች አሉ። ከዚያ ከሚገባው ገቢ አንስተን ነው የምንሰጠው። እንኳን ለእኛ ቀርቶ ለአካባቢው አብያተ ክርስቲያናት ከፍተኛ ጥቅም ይሰጥ ነበር። ከቱሪስቱ በቀጥታ ባይጠቀሙም በተዘዋዋሪ አካባቢው ራሱ ይጠቀማል። አንደኛ የአካባቢው ህብረተሰብ የሚያገኘው አገልግሎት ክርስትና፣ የሙት፣ የፍትሐት ገንዘብ አይከፍልም። ምክንያቱም የካህኑ ደሞዝ በቂ ደሞዝ ስለሚከፈለው በነፃ አገልግሎት ይሰጣል። ሁለተኛ ደግሞ ስብከተ ወንጌል አሉ። በአካባቢው በገጠሩ አብያተ ክርስቲያናት ሲሄዱ ሲሰብኩ ደግሞ ቤተክርስቲያኒታቸውን ወጪ የምችለው ከዚያኛው ቤተክርስቲያን ምንም የለውም፣ ገጠር ቤተክርስቲያን ምንም ስለሌለው ወጪውን የቅዱስ ነአኩቶ ለአብ ከተላከ የቅዱስ ነአኩቶ ለአብ ካህን ሰበካ ጉባኤ ይሸፍናል። አሸተን ማርያም ከተላከ ከአሸተን ማርያም ወጪን ትሸፍናለች ማለት ሰበካ ጉባኤው ይሸፍናል። እና ያው ቀጥታ ባይሆን በተዘዋዋሪ ተጠቃሚ ነው። ሁለተኛ ደግሞ በሁለቱም ቤተክርስቲያን አሁን በገጠር አካባቢ እንደ ከተማው ሳጥን አይገዛም፣ ሰሌን አቡጀዴ ነው መከፈኛው። ቤተክርስቲያኒቱ ያንን ሰሌኑን አቡጀዴውን ገዝታ በሚሞቱ ሰዓት ትሰጣለች በነፃ። ለምንድን ነው? ተጠቃሚ እንዲሆኑ። ይህ ቱሪስት ቢያቆም ቅርሱን ነገ ለዘበኛ ሆነው የሚጠብቁት እነሱ ናቸው። ቀጥታ ባይሆን እንኳ በተዘዋዋሪ ማግኘት አለባቸው ብላ ቤተክርስቲያን ሰበካ ጉባኤው በወሰነው መሰረት ይህን ጥቅም ያገኛሉ። ከቤተ ክርስቲያን ውጭ ያሉት ደግሞ ምዕመናን አጋጣሚ ይጋደም፣ በተለይ በእኛ አካባቢ ያው ይጋደላል። በተለያየ ምክንያት ነፍስ ይጠፋል። እንግዲህ በአካባቢው ያሉ ሽማግሌዎች ይጠይቃሉ። እምቢ ሲባሉ ትልቁ እንግዲህ ምንድነው በመንግስት ምን ሰበር ነው የሚባል አለ። በእኛ ደግሞ ገበሬው የሚያምነው የቅዱስ ነአኩቶ ለአብ መስቀል፣ የቅዱስ ላሊበላ መስቀል፣ የቅዱስ ይምርሃነ ክርስቶስ መስቀል ወጥቶ እዚያ ካህን ከሄደ ግዴታ ወደደም ጠላም መታረቅ አለበት። መታረቅ ስላለበት ጠቅላላ ቅዱስ ነአኩቶ ለአብ ከሄድ ካህናቶቹ ከሄዱ የትራንስፖርት፣ የውሎ አበል፣ የመብል፣ የመጠጥ ችሎ እነዚያን ሰዎች ያስታርቃል። በቃ ግዴታ አሁን ለምሳሌ ገዳዩ በሕግ ስር ይውላል። ሌላው ዘመድ ግን ተሰዳጅ ይሆናል። ያንን ዘመድ በዚያን ስር ቤተክርስቲያን የሚያገለግሉ ካህናት ሁሉ ይሰደዳሉ። ምክንያቱም ካህኖች የሚገኙት ከህብረተሰቡ አካል ነው ያሉት እና ወገን ዘመድ አላቸው። አንዱ ወገን ሲገልባቸው ጥለው ይጠፋሉ። ያ ቤተክርስቲያን እንዳይዘጋ የቅዱስ ነአኩቶ ለአብ ቤተክርስቲያን፣ ማርያም ቤተክርስቲያን ሄደው መስቀል ይዘው ቁመው ለምነው ሌላው ነፍሰ ገዳዩ በሕግ ስር ውሏል። ሌላውን ወገኑን አክስት አጎትን ሁሉ ተው ተብሎ በቤተክርስቲያኒቱ ስም ይለመናል፣ ይታረቃሉ። ወገኖቹ ራሱ የሚከፍሉት ብር ካጡ ቤተክርስቲያኒቱ የኛይቱ ቤተክርስቲያን ትከፍላለች። ግዴታ አማራጭ የለም። ምክንያቱም ጠቡ እየጨመረ ነው የሚሄደው። አንዱን አንዱ እየገደለ አንዱን አንዱ እየገደለ ስለሚሄድ አሁን አማራጭ ሲጠፋ ከግል ከካህኑ ደሞዝም እንቆርጣለን፣ ከቤተክርስቲያኑ ሰበካ ጉባኤ እናወጣለን። ለእነዚያ ሰዎች ለወገን ለተባሉት ግዴታ ቤተክርስቲያኑ ትለግሳለች። ይህ ሁሉ ምንድነው? ከቱሪስት ብር ገቢ ስለሚገኝ ነው። በእኛ አካባቢ ከዚያ በተጨማሪ ጧፍ፣ ዕጣን፣ ዘቢብ ወደ እኛ አካባቢ አይሸጥም፣ ክልክል ነው። ምክንያቱም ለገጠር እኛ ካለን አልባሳትም ይሁን ምንም ይሁን ለገጠር አብያተ ክርስቲያን ነው የሚሰጠው። ይህን ሁሉ ቤተክርስቲያኒቱ አገልግሎት ስትሰጥ ኖራለች። እንግዲህ ይህ ሁሉ ባለበት ሳናስበው አጋጣሚ በኮቪድ-19 ሆነ በጦርነቱ አማካይነት ከውጭ የሚመጡት ቱሪስቶች ከሀገር ውስጥ የሚመጡት ቱሪስቶች አቆሙ። ያው ካህናቶቹና ሊቃውንቱ በስደት ላይ በረሃብ ላይ በስቃይ ላይ ነው ያሉት። የተወሰኑት ወደ ከተማ እየተሰደዱ መጥተዋል። የተወሰኑት ደግሞ እዚያው ላይ መሞት አለብን እንግዲህ ፈተና ያመጣው ነው፣ ፈተና ነው እግዚአብሔር ያመጣብን በኃጢአታችን የመጣ ፈተና ነው ብለው በዚያው በቦታው ላይ ጸንተዋል።
ግማሾቹ ደግሞ ወጣቶቹ ብንሄድሳ ደግሞ መታወቂያ የለንም። እንግዲህ በእኛ አካባቢ ወይትም ወይትም ስለማይሄድ መታወቂያ ብዙ ጊዜ ሰው ካህኑም ሆነ ማንም አያወጣም። ብንሄድስ ሌላ ችግር ቢደርስብንስ ብለው እዚያ ችግራቸውን ተቋቁመው አሉ። ያው አገልግሎት ግን ፍታቱም ሆነ ክርስትናውም ሆነ እንደውም ከድሮ የበለጠ ሌትም ቀንም አገልግሎቱ አልተቆረጠም። ያው ችግሩ ግን በተለይ ከሐምሌ ወዲህ ህወሓት ከገባ በኋላ መብራት የለም። መብራት ዘመኑ ደግሞ ያመጣብን ተጽዕኖ አለ። ያው ሁሉ ነገር ወደ መብራት ተቀይሯል። ወፍጮውም በመብራት ነው፣ ውሃው በመብራት ነው። አሁን ከዚያ በኋላ አካባቢው ያለውም ችግረኛ የሌለውም ችግረኛ። አሁን የድሮ አባቶች ችግር ይመጣም ብለው ቆፍረው መሬት ቆፍረው ጥሬ ባቄላ፣ አተር እነዚህ የሚቆሉትን ነገሮች ቀብረው ያስቀምጣሉ። የአሁኑ ደግሞ ዘመናዊነት ነው፣ ምንም ችግር የለም ብሎ የሚዘራው ጤፍ ነው፣ ገብስ ነው፣ ስንዴ ነው። እነዚህ ደግሞ ብዙም አገልግሎታቸው እንትን ስለሆነ ያለውም ችግረኛ ነው፣ የሌለውም ችግረኛ ነው። ሁለቱም በችግር ውስጥ ነው የነበረው ብዙ ማለት ነው።
እግዚአብሔር ይስጥልን አባታችን። እንግዲህ እንዳነሱት ያው በጣም በከባድ ሁኔታ ላይ እንዳሳለፋችሁ ያው ካነሱት ነገር መረዳት ይቻላል። አሁንስ ግን ያለው ሁኔታ ምን ይመስላል? እንደው ከጦርነቱ በኋላ ያለውስ ሁኔታ ምን ይመስላል? ቤተክርስቲያኑ ላይ እንደዛው በችግር ላይ ነው ያለው ወይስ በምን አይነት መልኩ ነው ያለው? እንዲሁም ደግሞ ድጋፍስ የሚያደርጉላችሁ ሰዎች አሉ?
ማለት አሁን ችግሩ አሁንም እንዳለ ነው። ያው አንደኛ በቤተክርስቲያን በቅርስ ዙሪያ ያለነው በቅርስ በቱሪዝም የምንጠቀመው ሰዎች እንግዳ የለም። አሁንም የሀገር ውስጥም ሆነ የውጭም ሆነ እንደውም ባለፈው በልደት ብዙ የወገን ዲያስፖራ ሳይሆን ብዙ ወገኖቻችን ወደ ኢትዮጵያ ይመጣሉ። ከመጡ ደግሞ እንደውም ልደትን ላሊበላ ነው ቅዱስ ላሊበላ ነው የሚያከብሩት ተብሎ ተነግሮን ነበር። የመጣ ሰው የለም። ያው አካባቢው ሰው ነው የመጣው። ምንም ነገር ያገኘነው ጥቅም የለም። ችግሩም እንደቀጠለ ነው። መብራት የለም፣ ውሃ የለም። ትልቁ ነገር መብራት ከሌለ ምንም ነገር ከድሮ ልዩነት የለውም። አሁን ያው ነው ብቻ ምንድነው? አሁን ልዩነቱ ቢያንስ እንኳን አፈሙዝ የያዘ ሰው አለማየት ትልቅ ነገር ነው። በፊት የነበረው ስጋት ዛሬ አይሮፕላን መጥቶ ይደበድበን ይሆን? ዛሬ እነዚህ ይረሽኑን ይሆን? ዛሬ ምን ችግር ይገጥመን እየዋለ ነበር ጭንቀት የነበረው። አሁን ምንድን ትልቁ ነገር ራብም ቢሆን ሰው በሰላማዊ መንገድ ተነስቶ ወደ ፈለገው አቅጣጫ ይሄዳል፣ ወደ ፈለገው ይሰማራል፣ የፈለገውን የግብርና ስራም ሆነ የገበያ ስራ ያከናውናል። በዚያን ወቅት ግን ሁሉ ነገር ቆሞ ነው የነበረው። ሕክምና የለም። ሕክምና ስለሌለ ብዙዎች እህቶቻችን ያው በወሊድ ምክንያት የሞቱ አሉ። ብዙ ደግሞ በተለያየ መድኃኒት የሚጠቀሙ ደግሞ እነሱም ህይወታቸው ያለፈ አለ። ብዙ ችግር ነው የነበረው። አሁን ቢያንስ ጸጥታው ጥሩ ነው። ሕክምና አለ። አየሩ ራሱ ምንም ነገር ከስጋት ነፃ ስለሆነ አሁን ያለውን ነገር እየተንቀሳቀሱ ነው ያለው። ረሃቡ ጦርነቱ ያው እንዳለ ነው። በተለይ በቤተክርስቲያኑ በኩል ያው አሁንም በጣም ችግር ነው ያለው። ከባድ ችግር ነው። ብዙዎቹም እየተሰደዱ ብዙዎቹም እዚያው በረሃብ እየተሰቃዩ ነው ያሉት። እንደውም አጋጣሚ ከአሜሪካ የሚኖሩ የቤተክርስቲያን ልጆች ከባህር ዳር ጤፍ ገዝተው ዱቄት አስፈጭተው ያንን ሰጥተዋቸው ነው ለልደት ለሁለቱም ቤተክርስቲያን እንግዲህ ወደ 75 75 ኪሎ ድረስ ስለሰጧቸው ያችን ለልደት እግዚአብሔርን አመስግነው ለበዓሉ ደስ ብሏቸው ውለዋል። ግን አሁንም ያው በችግር ላይ ነው ያሉት። በተለይ መምህራኖቹ እንግዲህ በቦታው ላይ ሁለቱ ቦታ ላይ ብዙ መምህራን አሉ። ብዙ የአብነት ተማሪዎች አሉ። ከ500 ከ600 በላይ ተማሪዎች ነው የነበሩት የአቋቋም፣ የድጓ፣ የቅዳሴ እነዚህ ሁሉ ተበትነዋል። የሚበሉ ስለሌለ በቃ ምንም ማድረግ አልቻለም። ቤተክርስቲያኒቱም ካላት መዋቅር ስፋት ነው መሰል እስካሁን በጠቅላይ ቤተ ክህነትም ሆነ በመንግስትም ሆነ የተደረገልን ድጋፍ የለም። ያው እንጮኻለን፣ እንናገራለን። መንግስትም ትረዳላችሁ የሚል ምላሽ አልሰጠንም። በቤተ ክህነትም የተሰጠን መፍትሄ ነገር የለም።
ያው እንደገለጹት በቂ ድጋፍ እየተደረገ አይደለም። በቤተ ክህነትም ይሁን በቤተ መንግስቱ በኩል ምንም የተደረገ ድጋፍ የለም። እንግዲህ ተመልካቾቻችን ያው እየተከታተላችሁት እንዳለው ቤተክርስቲያኒቷ በጣም ችግር ላይ እንደሆነች፣ ሊቃውንቱ እየተሰደዱ እየተራቡ እንደሆነ፣ ዋነኛ የቱሪስት ገቢ ነበር ቤተክርስቲያኒቷን የሚያስተዳድራት። ቱሪስቶችም even የገና በዓልን ጨምሮ እንደተጠበቀው ስላልሄዱ እስካሁን ድረስ ቤተክርስቲያኒቷ በችግር ላይ እንዳለች ነው አባታችን ለመግለጽ የሞከሩት። እንደው በመጨረሻ የሚያስተላልፉት መልእክት ካለ፣ ጥሪም ካለ እድል ልስጦት።
እኔ እንግዲህ ዋናው ትልቁ መልእክቴ ሁሉም ሰው ይሄ ጦርነት የሚቆመው በጾም፣ በጸሎት፣ በልቅሶ ነው። በሌላ ነገር የሚቆም አይደለም። ምክንያቱም እግዚአብሔር ይህን ሁሉም የራሳችን ኃጢአት ስለሆነ በተለይ አሁን የመጣው ጾም ነው። ሁሉም ሰው ክርስቲያኑ ወደ እግዚአብሔር ይቅር በለኝ ብሎ መጸለይ አለበት። በተጨማሪም ደግሞ ፈጣሪ አለ ብሎ የሚያምን በሙሉ ወደ ፈጣሪው ማልቀስ አለበት። ይህ ጦር ገና ብዙ ፈተናዎች የሚያመጣብን ነው። ብዙ መከራ የሚያመጣብን ነው። በተለይ እኔ ከሚያሳዝነኝ ነገር ብዙ ነገር አለ። አሁን ወደ ሰላማዊ ሀገር መጥቼ ብዙ ስለ ጦርነቱ አስተያየት የሚሰጡ ሰዎች አሉ። ጦርነቱ ለምን ከዚህ ለምን ይወጣል? ለምን አይገጥምም? ለምን እንደዚህ አይልም? አማራ ሊጨርስ ነው፣ ትግሬ ሊጨርስ ነው፣ ሁለቱ የተስማሙ በተለያየ ነገር ነው የሚሰጡት ሀሳብ። ግን ጦርነትን መቼም ዘመዱ ያልሞተበት ሰው ስለ ሀዘን ቢያወሩት ደስታ ነው የሚመስለው። ምክንያቱም አያውቀውም እሱ ስለ ሀዘን ስለማያውቅ እና ጦርነትም ውስጥ ያለ ሰው ነው አስተያየት መስጠት የሚችለው። እንደው እዚህ ላይ ጥሩ ኑሮ እየኖሩ ስለ ጦርነቱ አስተያየት መስጠቱ ጠቃሚ አይደለም እና ወደ እግዚአብሔር መጸለዩ፣ ወደ እግዚአብሔር ማልቀሱ፣ ወደ እግዚአብሔር እባክህ ኢትዮጵያን አንድ አርጋት ብሎ ማልቀሱ የተሻለ ነገር ነው። በተለያየ ምክንያት ሀሳብ ብንሰጠው ነገሩ እየተባባሰ ነው ስናየው። በተለይ በሚዲያ የሚተላለፉ ነገሮች ከፍተኛ ተጽዕኖ አድርገዋል ሳይ እነዚያም እንዲህ እንዲህ አድርገው ገደሉ ይባላል፣ እኒህም እንዲህ እንዲህ አድርገው ይባላል። ያኛው ሲማርክ ይሄኛውን አሰቃይቶ ይገላል፣ ያኛው ይሄኛው ሲማርክ ያኛውን አሰቃይቶ ይገላል። ሁለቱ ግን የፖለቲካ የሚገናኙ ሳይሆን መከራ የተቀበልነው እኛ ነን። በህወሓትም በኩል በትግሬም በኩል ንጹህ ምንም የማያውቀው ገበሬ ነው የሚያልቀው። በእኛም በኩል ምንም የማያውቀው ህዝብ ነው የሚያልቀው። እና ይህን ሁሉ መቅረት የሚችለው ኢትዮጵያ የምትተዳደረው በጸሎት ነው። በጸሎት ስለሆነ ጌታ ሆይ እባክህ ይህን ጦርነት ከኢትዮጵያ መሬት አንሳልን ብለን ሁላችንም በፈጣሪ የምናምን በሙሉ ማልቀስ መጸለይ አለብን ነው። ሁለተኛ መልእክቴ እንግዲህ በቅዱስ ነአኩቶ ለአብም በአሸተን ማርያም ብዙ ሊቃውንቶች አሉ። ብዙ ቅርስ ያለበት ቦታ ነው። እነዚህ ካህናቶች እንዲህ አይነት ፈተና ይመጣን ሳይሉ ትዳር መስርተው ልጅ ወልደው እንግዲህ በዝቅተኛ 5 8 ቤተሰብ የሚያስተዳድሩ ናቸው። እነዚህ የዕለት ጉርስ አጥተው እንግዲህ በማየት ማየት ራሱ ከባድ ነው። እኔ እንደው በጣም ከህይወቴ ውስጥ የማይጠፋው አንዲት የቄስ ሚስት አራት ልጅ ይዛ መጥታ እርስዎ ሲበሉት ይብሉ እርስዎ ሲያድሩ ይደሩ ብላ ጥላብኝ ሄደች። ምክንያቱም ባልየው ልጆቹ ጦማቸውን እያደሩ ማየት አልፈልግም ብሎ ተነስቶ ወደ ሌላ ሀገር ሄደ። ይሙት ይዳን የታወቀው ነገር የለም። እና እንዲህ አይነቱን ዘመን ማየት በህይወት በጣም ከባድና በጣም አሰቃቂ ህይወት ነው። እንደው ወደ አንዱ ቦታ ሄዱ ፈልሶም ወደ አንድ ቦታ ሄዶ መሞት የተሻለ ነበር። ግን በዚህ መከራ ጊዜ ደግሞ ሕዝበ ክርስቲያኑን ተለይቶ ቅርሱን አሳልፎ ለሌላ ትቶ መሄዱ አስፈላጊ ስላልሆነ የተቻላቸውን ያህል እግዚአብሔር በፈቀደላቸው፣ መቼም ሁሉ ነገር ለመርዳትም ለመጸለይም እግዚአብሔር ሲፈቅድ ነውና እኛ ትልቁ ነገር የተቻላቸው ሰዎች በገንዘብ እንዲረዱን፣ ያልተቻላቸው ደግሞ መከራውን ፈተናውን እንድንችል ቢጸልዩልን ነው መልእክቴ። መቼም ያስችል ከተባለ ትልቅ ስጦታ ነው።
ውድ የመርሃ ግብራችን ተከታታዮች፣ እንደተከታተላችሁት በጦርነቱ ምክንያት አብያተ ክርስቲያናቱና በስራቸው የሚተዳደሩ ካህናት ተቸግረዋል። በችግሩም ምክንያት የአድባራቱ አገልጋዮች የሆኑ ካህናት አካባቢያቸውን ጥለው እየተሰደዱ ይገኛሉ። የአብያተ ክርስቲያናቱ ዋና የገቢ ምንጭ ከቱሪስት የሚገኘው ገቢ ሲሆን በዚሁ በጦርነት ምክንያት በከፍተኛ ሁኔታ ተቀዛቅዟል። የካህናቱም ደሞዝ መከፈል የማይቻልበት ሁኔታ ላይ ተደርሷል። ስለዚህም የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን አማኞች የሆንን ሁላችን ለተቸገሩት አብያተ ክርስቲያናትና ካህናት ፈጥነን ልንደርስላቸው ይገባል። የበኩላችንን አስተዋጽኦ ለማድረግ በአሸተን ደብረ ጽዮን ቅድስት ማርያም ቤተ ክርስቲያን በተከፈተው የኢትዮጵያ ንግድ ባንክ አካውንት ቁጥር 1033 24 52 34 8፣ በቅዱስ ነአኩቶ ለአብ ቤተ ክርስቲያን በተከፈተው የኢትዮጵያ ንግድ ባንክ አካውንት ቁጥር 1002 79 73 58 እንዲሁም በቅዱስ ነአኩቶ ለአብና አሸተን ማርያም ቤተ ክርስቲያን በተከፈተው የአቢሲኒያ ባንክ አካውንት ቁጥር 89 85 48 81 ላይ የበኩልዎን አስተዋጽኦ ማድረግ ይችላሉ።